ተጋድሏቸውን ታሪካቸውን በዚህ መልኩ ካየን የቅድስናቸው መገለጫ ምንድን ነው? እስኪ አንድ ሁለት ሶስት ነገሮችን አሳጥሬ ልንገራችሁ። የቅድስና መገለጫቸው ምንድን ነው? ጻድቁ አንደኛ ገብረ መንፈስ ቅዱስ አራዊትንና የአራዊትን አለቆች ማንበርከክ የቻሉ ጻድቅ ናቸው። አያችሁ፣ አራዊትንና የአራዊትን አለቆች ማንበርከክ የቻሉ፣ ሰው ለሰው እምቢ ባለበት ዘመን፣ ሰው ለሰው መታዘዝ ባቃተበት ዘመን ከየበረሃው ከየጫካው አናብስቱና አናምርቱ ተጠራርተው አባታችን ምን እንታዘዝ ብለው በእግራቸው የተንበረከኩላቸው ጻድቅ ናቸው ገብረ መንፈስ ቅዱስ። የተዋህዶ ልጆች በእግራቸው በቡድን በቡድን ተከፋፍለው አንድ ነብር ብቻ ሳይሆን 60 ነብር፣ አንድ አንበሳ ብቻ ሳይሆን 60 አናብስት በእግራቸው አራዊት የተንበረከኩላቸው ጻድቅ ናቸው። በነገራችን ላይ አውሬ ብለን ጠባያቸውን ያከፋ ነው እኛ ነን። እነሱማ ብሩካን ነበሩ። በገነት ያለውን ታሪክ ታስታውሱ የለ? አንበሳ ብሎ የማዕረግ ስም የሰጠ እኮ አዳም ነበረ። ድኩላ ነብር ብሎ እኮ የማዕረግ ስም የሰጠ አዳም ነበረ። 7 ዓመት ኃጢአት ሳይሰራ ኃጢአት ከሰራ በኋላ እኛ ጠባያችን ሲቀየር እነሱ አውሬ ሆኑብን። እነሱ አውሬ ሆኑብን። አያችሁ፣ አዳም በገነት ኃጢአት ሳይሰራ አራዊት ላይ የነበረው የቅድስና ሕይወት እንደወረደ ገብረ መንፈስ ቅዱስ ላይ ታይቷል። ኧረ ክብርና ምስጋና ይድረሰው ለጻድቁ። ገብረ መንፈስ ቅዱስ ላይ ኃጢአት ስላልሰራ አራዊትን አንበረከኩ ጻድቁ። አዳምን በቅርብ ርቀት ያሳየ ሐዋርያ ነው ገብረ መንፈስ ቅዱስ። ዳንኤል ላይም ይህንን ቅድስና አይተናል። ዳንኤል ላይ ያየነውን ቅድስና ገብረ መንፈስ ቅዱስ ላይ አይተናል። የተዋህዶ ልጆች ትንቢተ ዳንኤል ምዕራፍ 6 ላይ ስታነቡ ዳንኤል እግዚአብሔርን ብቻ በማምለኩ ወደ አናብስቱ ጉድጓድ እንዲጣል ተፈረደበት። ትክክለኛ ሕይወት ስትመርጡ ትክክለኛ ባልሆኑ ሰዎች መገፋት ትጀምራላችሁ። ስለዚህ ወደ አናብስቱ ጉድጓድ ተጣለ። አናብስቱ ግን ዳንኤልን በፍቅር ተቀበሉት። ለአናብስቱ ቀለብ ይሆናል ተብሎ የተጠበቀ ዳንኤል የአናብስቱን ክንድ ተንተርሶ አደረ። የዳንኤል መዓዛ የአንበሶቹን ረሃብ አስረሳ። ወኮኑ ከመ ድመታት፣ እንደ ድመት ቆልመም ቆልመም ብለው የእግሩን ትቢያ ይልሱ ነበረ። የተዋህዶ ልጆች እንዲህ ነው ቅድስና፣ እንዲህ ነው ንጽሕና። እና ዳንኤል ላይ ያየነውን ቅድስና ገብረ መንፈስ ቅዱስ ላይ ያየነው አራዊትንና የአራዊትን አለቆች ማንበርከክ የቻለ ጻድቅ ነው። ይህ የቅድስናው መገለጫ ነው የጻድቁ። ይገርመኛል የተዋህዶ ልጆች፣ እኛ እርስ በራሳችን ሰላም ባጣንበት፣ መግባባት ባልቻልንበት፣ ሰው እንደ ሰው ተፈጥሮ ከአውሬ በከፋበት ዘመን እንኳን ከሰው ጋራ ከአውሬ ጋራ መኖር እንደሚቻል ያስተማረ ጻድቅ ነው ገብረ መንፈስ ቅዱስ። እንኳን ከሰው ጋር ከአውሬ ጋር መኖር እንዲቻል፣ ሰዎችን የንጹሐን ሕይወት ቀጥፈው የሚደሰቱ ሰዎች በበዙበት ዘመን፣ ሰው እንደ ሰው ተፈጥሮ ከአውሬ የከፉ ሰዎች በበዙበት ዘመን፣ እንደ ሄሮድያዳ በሞተ የአካል ክፋይ የሚደሰቱ ሰዎች በበዙበት ዘመን፣ የዮሐንስን አንገት አስቆርጠው የሚቀልዱ ሰዎች በበዙበት ዘመን፣ አንገት እየቆረጠ እጅ እየቆረጠ ዋንጫ እንደበላ የሚጨፍር ትውልድ በበዛበት ዘመን፣ አንገት እየቆረጠ እጅ እየቆረጠ ፎቶ እየተነሳ post የሚያደርግ ትውልድ በበዛበት ዘመን እንኳን ከሰው ጋር ከአውሬ ጋር መኖር እንደሚገባ ያስተማሩ ጻድቅ ናቸው። ክብርና ምስጋና ይድረሳቸው። ሁለተኛው የቅድስናቸው መገለጫ ገብረ መንፈስ ቅዱስ በዚህ ምድር ላይ ተወለዱ፣ ኖሩ፣ ሰሩ እንጂ ምግብ አልበሉም፣ ውሃ አልጠጡም። የእናታቸውን ጡት እንኳን አልጠቡም። 562 ዓመት ነው የኖሩት። በዚህ ሁሉ የዕድሜ ክልል ስራ ማን ነው ምግብ አልበሉም። ይህ ዕድሜ በዚህ ዘመን ቢከፋፈል ለብዙ ሰዎች መሆን ይችላል እኮ። 562 ዓመት ስራ ግን ሰሩ። እኛ 100 ዓመት በማይሞላ ዕድሜያችን ስራ መስራት አቃተን። ምዕመናን ስራ መስራት እባካችሁ በጊዜያችን እንወቅበት፣ በእድሜያችን እንጠቀምበት። እድሜ ብድር ነው። ብድር አያኮራም፣ ብድር አያመጻድቅም። የተበደረ ሰው ብድሩን ለተበደረበት ዓላማ ያውለዋል እንጂ አያባክነውም። ክርስቲያን የተሰጠውን ዕድሜ ለኃጢአት የሚያውለው ከሆነ ዕድሜ አባካኝ ይባላል። ዕድሜያችን በከንቱ እንዳናባክን መድኃኔዓለም ይርዳን። ሶስተኛው የገብረ መንፈስ ቅዱስ የቅድስናቸው መገለጫ ምንድን ነው ካላችሁ፣ አልለበሱም። ምን አላሉ? ልብስ አልነበራቸውም። አልለበሱም ስንል የሽመና ውጤት የሆነውን እንጂ እደ ሰብእ ዘኢተኬነዎ የሰው እጅ ያልተጠበበበትንማ በልዩ ኪነ ጥበብ የተሰራውን እግዚአብሔር በተፈጥሮ የገጠመላቸው ያውም እንደ በረዶ ነጭ የሆነ ልብስማ ነበራቸው ምዕመናን። እንደ በረዶ ነጭ የሆነ ልብስማ አልለበሱም ስንል ራቁታቸውን ነበሩ ማለታችን አይደለም። እንደኛ አይነቱን ልብስ አልለበሱም። የተለየ ልብስ ግን ነበራቸው። የማያረጅ ልብስ ነበራቸው። ብል የማይበላው ልብስ ነበራቸው። የማይቆሽሽ ልብስ ነበራቸው። ቅዱሳን ገብረ መንፈስ ቅዱስ ይገርመኛል። ቅድስናቸው ለልብሳቸው ሳይቀር ይተርፋል። አንዳንድ ጊዜ ሙሴ ታስታውሱታላችሁ። ከልጅነቱ ጀምሮ የያዛት ብትር እስከ ሞቱ ድረስ አልተሰበረችም ነበረ። 40 ዓመት የለበሰው ልብስ 40 ዓመት አገልግሏል። የለበሰው ጫማ 40 ዓመት ተጠቅሞበታል። ቅዱሳን ከቅድስናቸው የተነሳ ለልብሳቸው ሳይቀር ዕድሜ ይጨምራሉ። ስሙ ለዘላለም የተመሰገነ ይሁን። ለልብሳቸው ሳይቀር አያችሁ። እንኳን እኛ፣ እንኳን እኛ፣ እንኳን እኛ ቁሳቁሱ ሳይቀር ወደ ቅዱሳን ሲጠጋ ይባረካል። ኧረ ከቅዱሳን ያስጠጋን ጌታ ስሙ ለዘላለም የተመሰገነ ይሁን። በእውነት የመጨረሻው ብፁዕ አባታችን አስቀምጬ ይህን ያህል መናገር ይከብዳል። የዘረዘርኳቸው ነጥቦች ቢኖሩም ሌላ ቀን እግዚአብሔር ሲፈቅድ እንማራለን። ስንት ነገር ነገርኳችሁ የጻድቁን መገለጫ ምዕመናን እ ግሩም ሶስት። አራተኛው የጻድቁ መገለጫ፣ የቅድስናው መገለጫ ወረዱ ዮም ይትቀበሉከ አደለ? ዛሬ እኮ የለውጥ በዓሉን ነው የምናከብረው አደለ? ሊቀበሉህ መላእክት ወረዱ እኮ ነው የሚለው። አያችሁ፣ ሰዎች በእድር ድንኳን ተሰብስበው ደረት እየደቁ ፊታቸውን እየቧጨሩ ጥቁር ለብሰው የሚያለቅሱ ሰዎች አይደለም ጻድቁን ያጀቡ። ጻድቁን ያጀቡ እነማን ናችሁ ካላችሁ፣ አማን በአማን እያሉ ዝማሬ እየተዘመረላቸው መላእክት ነበረ ገብረ መንፈስ ቅዱስን ያጀቡ። ሊቀበሉህ ዮም ይትቀበሉከ፣ ሊቀበሉህ ወረዱ። መድኃኔ ዓለም ሊቀበላቸው ወረደ። ድንግል ማርያም ልትቀበላቸው ወረደች። ግሩማን መላእክት ሊቀበሏቸው ወረዱ። የጻድቁን ሰፈር የሐዘን ድንኳን ሳይሆን የሰርግ ድንኳን አስመሰሉት። የተዋህዶ ልጆች አናብስቱ አዘኑ። አናብስቱ አናብርቱ ሳይቀር አዘኑ፣ አለቀሱ። አራዊት ያለቀሱለትን ጻድቅ ነው ተሰብስበን እያከበርን ያለነው። ኧረ ስሙ ለዘላለም የተመሰገነ ይሁን። አራዊት ያከበሩትን ጻድቅ ነው ተሰብስበን እያከበርን የምንገኘው። የተዋህዶ ልጆች አለቀሱ። ከእንግዲህ በኋላ ማን የረገጠውን አቧራ ምግብ ሆኖን እንበላለን ብለው አራዊቱ አናብስቱ ሳይቀር አለቀሱ። ጻድቁ የረገጠው አቧራ ትኩስ ስጋ እየሆነ ይመገቡ ነበርና ያን ቀን ግን አዘኑ፣ አዘኑ። ስለዚህ ቅዱሳን መላእክት ሊቀበሉት የወረዱት ጻድቅ ነው። ሌላውና የመጨረሻው ስል 78 እያሉ መዝለቅ ይቻላል፣ ግን ከጊዜ አንጻር ሌላው የጻድቁ መገለጫ የ3 ዓመት መናኝ ናቸው። ጻድቁ የስንት ዓመት መናኝ? የ3 ዓመት መናኝ። እንዲያው አይገርማችሁም? በ3 ዓመት እንዲያው ሕፃን ልጅ ከእናቱ እቅፍ እንኳን ይወርዳል። የ3 ዓመት መናኝ ልክ እንደ ድንግል ማርያም። ድንግል ማርያም የ3 ዓመት መናኝ ነች። በ3 ዓመቷ ነው ቤተ መቅደስ የገባች። መናኒተ ዓለም ትባላለች። ከእናት ከአባቷ ተለይታ በ3 ዓመቷ ነው ቤተ መቅደስ የገባች። ገብረ መንፈስ ቅዱስ የ3 ዓመት መናኝ ነው። ከእናቱ ጋር በምናኔ ተመሳስለዋል። የተዋህዶ ልጆች፣ እናቱ ድንግል ማርያምን በምሳሌ በምናኔ የመሰለ በ3 ዓመቱ የእግዚአብሔር መልአክ ነጥቆ ለምናኔ ገዳም ያስገባው ጻድቅ ነው ገብረ። በነገራችን ላይ ገብረ መንፈስ ቅዱስና ድንግል ማርያም የሚመሳሰሉበት ብዙ ጠባይ አለ። በኢትዮጵያውያን ዘንድ ድንግል ማርያም ትልቅ ቦታ አላት አደለ? ከድንግል ማርያም ቀጥሎ በኢትዮጵያውያን ዘንድ ትልቅ ስፍራ ያላቸው ጻድቁ ገብረ መንፈስ ቅዱስ ናቸው። ድንግል ማርያምን በእያንዳንዱ እንቅስቃሴያችን ሳንጠራት አንውልም አደለ? ገብረ መንፈስ ቅዱስም በእያንዳንዱ እንቅስቃሴ ሳይጠራ አይውልም። በአስታራቂነት ጊዜ ገብረ መንፈስ ቅዱስ ይጠራሉ።
ነብርና አንበሳ አይስማሙም አደለ? ከገብረ መንፈስ ቅዱስ ስዕል ስር ግን ተስማምተው እናያቸዋለን። አልታረቅም ያለ ሰው ሽማግሌዎች ተሰብስበው ይመጡና አቦን ሁነን መጠናል ታረቅ ይላሉ። አያችሁ፣ አቦን ሁነን መጠናል። አስታራቂ ናቸዋ። በአስታራቂነት ጊዜ ስማቸው ይጠራል። አንድ ሰው እየበላ ምግቡ ቢያንቀው ሶስት ጊዜ የአቦ ጸበል ነው እያልህ ጠጣ ይወርድልሃል ይባላል። አያችሁ፣ ከዛ ሶስት ጊዜ ውሃውን የአቦ ጸበል የአቦ ጸበል እያለ ይጠጣል። እዚህ አንገቱ ላይ ምናምን ያለው ምግብ ይወርድለታል። የአቦ ብቅል ፈጫለሁ ሲባል ሰምታችሁ አታውቁም? በሕዝቡ ዘንድ ያላቸውን ቅቡልነት ነው እያሳየኋችሁ ያለሁት። በሕዝቡ ዘንድ ያላቸውን ተቀባይነት። የአቦ ብቅል ፈጫለሁ ሲባል አንድ ሰው በማያውቁት ሀገር ሂዶ ስሙ ከተጠራ ይደነግጥና አይ የጠራ ሰይጣን ሊሆን ይችላል፣ የአቦን ብቅል እፈጫለሁ በል ይባላል። አያችሁ፣ እስከዚህ ድረስ ነው። አንድ ሰው የሆነ ወንጀል ሰርቶ ተሰውሮ አጥፍቶ እንደማይቀር ሲገለጥ ደግሞ ምን ይባላል? የአቦን መገበሪያ የበላ ሳይዙት ይለፈልፋል ይባላል። አያችሁ፣ ገበሬው አውሬ ሲመጣበት በአቦ ይዤሃለሁ ይላል። አውሬው ይመለሳል። አንዳንድ ጊዜ ከሥላሴ ጋር ተያይዘው የሚጠሩበት አጋጣሚ አለ አይደል? ገብረ መንፈስ ቅዱስ በአቦ በሥላሴ ሲባል ሰውየው መለስ ይላል። ይህ ከባድ ልመና ነው። አጥብቆ መለመንን የሚያሳይ ነው። የተዋህዶ ልጆች፣ እረ ስንቱ በሕዝቡ ዘንድ ያላቸው። የገጠር ሰው ገና ትዳር ሲይዝ የአቡዬን ጸበል ነው የሚጠጣው። ትዳሩ እንዲሰምርለት፣ ትዳሩ እንዲሰምርለት እኮ ነው። ከሰዎች ጋር ተስማምቶ እንዲኖር። ገበሬው የራሱ አቆጣጠር አለው፣ የዘመን አቆጣጠር። እኛ በቤተ ክርስቲያን ክረምት የሚገባው መቼ ነው ምዕመናን? ሰኔ 26 ቀን ነው አደለ? በገበሬው ዘንድ ግን ለገብረ መንፈስ ቅዱስ ካለው ቦታ ክረምት የሚገባው ሐምሌ 5 ቀን ነው። ክረምት የሚወጣው ጥቅምት 5 ቀን ነው። በልግ የሚገባው መቼ እንደሆነ ታውቃላችሁ? የካቲት 5 ቀን ነው። የካቲት 5 ቀን ዝናብ ካልዘነበ ገበሬው ያዝናል። ሲናገር እንኳን የካቲት አቦን አይተህ ተሰደድ ይላል የአገሬ ገበሬ። አያችሁ፣ እስከዚህ ድረስ በኢትዮጵያውያን ዘንድ ከድንግል ማርያም ቀጥሎ ቦታ አላቸው። የጻድቅ መታሰቢያ ለበረከት ነው። መልሱ ለበረከት ነው። እዚያው ርዕሱ ላይ ተጽፏል። ለመዘርዘር ጊዜ አይበቃንም። መታሰቢያቸው እንዴት ነው የሚደረገው? መታሰቢያቸው እስከ መቼ ነው የሚደረገው? ሶስቱን ሐሳቦች ልተዋቸው። ከዚህ የቀረውን ብፁዕነታቸው የጎደለውን ሞልተው የጠመመውን አቅንተው ረጅሙን ጊዜ ወስደው ሰፋ አድርገው ዘርዘር አድርገው ያስተምሩናል። የጻድቅ መታሰቢያ ለበረከት ነው። በዓላቸውን አክብረን ዝክራቸውን ዘክረን መታሰቢያቸውን አድርገን በሥጋ በነፍስ እንድንባረክ መድኃኔዓለም ሁላችንንም ይርዳን። እንደ ዛሬዋ ቀን የዛሬ ዓመት ጻድቁ በሰላም ያድርሱን። ከጻድቁ ረድኤት በረከት ያሳትፈን። ወስብሐት ለእግዚአብሔር።